እነዚህ ሁሉ ምን ያመጣሉ? ፈተናና መከራ በሕይወታችን ላይ ያመጣሉ። ሁሌ አብሯችሁ እግዚአብሔር በምታልፉበት መንገድ አለ። ደግሞም እግዚአብሔር መውጫውን ያዘጋጅላችኋል። ሰላም፣ እንዴት ናችሁ? እንዴት አላችሁ? ዛሬም እንደተለመደው የእግዚአብሔርን ቃል ነው ማቀርብላችሁ። ዛሬ በጣም አስፈላጊ የሆነ ነገር ስለሆነ ይህንን ቪዲዮ አዘጋጅቼላችኋለሁ። ብዙዎቻችን በብዙ አይነት ፈተናዎችና መከራዎች እያለፍን እንገኛለን። እንደገናም ደግሞ በዓለም ውስጥ ያለው ሰው የተባለው ፍጥረት፣ ይሄ ወደ 8 እና 9 ቢሊየን ሕዝብ የሚቆጠረው በፈተናና በመከራ የሚያልፍ ፍጥረት ነው። ማንም ፈተና የለብኝም ቢል ወይም መከራ የለብኝም ቢል እየዋሸ ነው። ምክንያቱም በአንድም በሌላ መልኩ በፈተና ውስጥ የምናልፍባቸው ነገሮች አሉ፣ በመከራ ውስጥ የምናልፍባቸው ነገሮች አሉ። አማኝም እንሁን ማናምንም እንሁን፣ እግዚአብሔርን የምንከተል ይሁን ማንከተል፣ ሰው የተባለ ሁሉ በእያንዳንዱ የህይወት መስመር ውስጥ ፈተና የሚባል ነገር አለ፣ መከራ የሚባል አለ። ልዩነቱ ምንድን ነው? የእንትኑ የፈተናው ከፍታና የፈተናው ዝቅታ ወይም ደግሞ የመከራው ጥልቀትና የመከራው ስፋት ይለያያል እንጂ ሁላችንም በፈተና ውስጥ የምናልፍ ሰዎች ነን። ስለዚህ በዚህ ቪዲዮ ውስጥ ይህንን መከራ እንዴት አልፈን መቋቋም እንችላለን፣ በፈተና ውስጥ እንዴት ማለፍ እንችላለን፣ መከራ ሲመጣ ፈተና ሲመጣ እንዴት መቋቋም እንችላለን፣ እንዴት አድርገን ነው ማለፍ የምንችለው የሚለውን እንደ እግዚአብሔር ቃል መልስላችኋለሁ። ይህም ቪዲዮ እስከ መጨረሻ ድረስ ተከታተሉት። መጀመሪያ ጊዜ ቪዲዮ ከደረሰ subscribe፣ share፣ like፣ comment ማድረግ አትርሱ። የደውሏን ምልክት ንኳት። ቪዲዮ ቶሎ ስለቅ እንደዚህ እናንተ ጋር እንዲደርስ፣ ዩቲዩብም ደግሞ ቶሎ የሚያድገው በዚህ መንገድ ስለሆነ ነው። ስለዚህ ፈተና ምንድን ነው? ፈተና እንዴት እንቋቋመው? የፈተና አይነቶች ምንድን ናቸው? እንደ እግዚአብሔር ቃል እንዴት ነው በዚህ ፈተና ውስጥ ማለፍ የምንችለው የሚሉትን ነገሮች አሁን ከዚህ በኋላ አነሳላችኋለሁ። እንግዲህ የሰው ልጅ በፈተና ውስጥ የሚኖር ነው፣ በመከራ ውስጥ የሚኖር ነው። ሀብታም ይሁን ድሃ፣ የተማረ ይሁን ያልተማረ፣ የሰው ልጅ የተባለ ሁሉ ይሄ ነገር በህይወቱ ሊያጋጥመዋል። ብዙ ጊዜ ሊያጋጥመው ይችላል፣ የተወሰነ ጊዜ ሊያጋጥመው ይችላል። ግን ሁላችንም በእንደዚህ አይነት መንገድ ውስጥ የምንሄድ ሰዎች ነን። ይህ የሚሆነው ምንድነው? ምድር ከመረገሟ የተነሳ፣ ምድር ላይ በኃጢአት ምክንያት ከመጣው ቁጣ ወይም ደግሞ በኃጢአት ምክንያት ባለመታዘዝ ምክንያት የመጣው እርግማን ሁላችንንም ይነካናል። ስለዚህ ምድር ጸጥ ያለች የረጋች ሰላማዊ ምድር አይደለችም። ደግሞ ከእሷ ጋር ደግሞ አብሮ ምድሪቷን የሚያስተዳድር ደግሞ ክፉ የሚባል የክፉ ዓለም አለ። የክፋት ዓለም፣ የክፉ ዓለም በአማኞች ሕይወት የሚያመጣው መከራ አለ። እንደገናም ስጋ በለበሰ ላይ የሚያመጣቸው ብዙ አይነት ነገሮች አሉ እና ይሄ ሁሉ ሲሆን ሁላችንም በመከራ ውስጥና በፈተና ውስጥ እናልፋለን። ከመከራ ንጹሕ ነኝ፣ ከመከራ እና ከፈተና የጸዳ ሕይወት ውስጥ እኖራለሁ ካላችሁ ሰው ተሳስቷል። ምክንያቱም ወይ መከራውን አላወቀውም ወይ ፈተናውን አላወቀውም እንጂ ሁላችንም በተለያየ ሁኔታ ውስጥ በእንደዚህ አይነት መንገድ ውስጥ እንንቀሳቀሳለን እና ስለዚህ ዛሬ አንዳንድ ነገሮች አነሳላችኋለሁ። የመነሻ ክፍል አድርጌ እንደ መግቢያ ማነሳላችሁ የያዕቆብ መልእክት ነው። የያዕቆብ መልእክት ምዕራፍ 1 ቁጥር 2 እስከ 3 ያለው ምንድን ነው የሚለው? የሚያጽናናንም የሚያበረታንም ስለሆነ ነው ይህንን ቁጥር የመረጥኩት። ወንድሞች ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተንን ትዕግስት እንደሚያስገኝ ታውቃላችሁ ይላል። እንግዲህ ያዕቆብ ለተበተኑት በስደት ላሉት አማኞች መከራ ውስጥ በሚያልፉበት ጊዜ ወይም በገጠማቸው ከሃይማኖታቸው ጋር በተገናኘ ኢየሱስን በማመናቸው ኢየሱስን በመከተላቸው በደረሰባቸው መከራ ውስጥ እያሉ ይህንን ደብዳቤ ሲጽፍላቸው ሲነግራቸው ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላቸዋል። አሁን እዚህ ጋር ቆም ብለን ማሰብ ያለብን መከራና ፈተና እኛ ህይወቱ ሲመጣ እንዴት ነው የሚያስደስተው? እንዴት ነው እንደ ሙሉ ደስታ መቁጠር የምንችለው? ይቻላል ወይ? ማለት ደስ ይለናል ወይ? መከራው እየመጣ እያየ ነው እያለፍንበት በፈተናውና በመከራ ውስጥ እያለፍን እንዴት ደስ ሊለን ይችላል? እንዴት ነው enjoy የምናደርገው? ማለት ማናችንም ቢሆን የሚመጣብን ፈተናና መከራ አንወደውም፣ አንፈልገውም። ባይመጣ ይሻላል እንላለን አይደል? ባይመጣ እዛው ቢቀርልን እዛው ቢቆም ይሻላል ብለን ነው። ነገር ግን በመከራ ውስጥና በፈተና ውስጥ ያለፉ ሰዎች ምክር ሲለግሱ፣ ምክር ሲናገሩ መከራው ለጥቂት ጊዜ ነው፣ ያልፋል። የተሻለ ነገር ከፊት ለፊት አለ። እንደገና በመከራ ውስጥ ደግሞ አብሯችሁ የሚሆነው እግዚአብሔር ከእናንተ ጋር ስለሚኖር በመከራችሁ ውስጥ የምታልፉበትን ጸጋና ኃይል የመንፈስን ጉልበት እግዚአብሔር ስለሚያቀርብላችሁ በመከራችሁ ውስጥ ደስ ይበላችሁ፣ በፈተናችሁ ውስጥ ደስ ይበላችሁ እያለ ነው ያዕቆብ የሚነግራቸውና አዎ እውነት ነው።
ለማያምነው ሰው፣ እግዚአብሔርን ለማይከተለው ሰው፣ እግዚአብሔርን ለማያውቀው ሰው እጅግ በጣም የምንማረርበት፣ blame የምናደርግበት፣ በቁጣ የምንነሳበት፣ ለምንድን ነው ህይወቴ ውስጥ እንደዚህ ሆነ ብለን ጥያቄ የምናነሳበት ነው። ግን እንደ አማኝ ደግሞ ስናስብ ደግሞ የሚያጽናናና የሚያበረታን፣ በመከራችን ውስጥ ስናልፍ ጸጋና ኃይል የሚሰጠን ደግሞ ታማኝ እግዚአብሔር እንዳለ ማሰብ ይጠበቅብናል። ስለዚህ በምናልፍባቸው ፈተና መከራዎች ብቻችንን እንዳልሆነን ማሰብ ይጠበቅብናል። አብሮን ያለ ጌታ አለ። አብሮን ያለ አዳኝ አለ። እሱ በመከራው ሁሉ ታግሶ አልፏል፣ ታዟል። መከራው ሁሉ ሲመጣ ክርስቶስ ላይ የደረሰው መከራ እኛ ላይ አልደረሰም። ለማንኛውም በክርስቶስ ላይ ያለፈው፣ በክርስቶስ ላይ የመጡት እነዛ ሁሉ መከራዎች እኛ ላይ አልደረሱም። በጣም ትንሽ ነው የሚደርስብን እኛ። በክርስቶስ ላይ መከራው ስላለፈ፣ መከራውን ስለሚያውቀው ሊራራልን፣ ሊያዝንልን፣ ሊያበረታን የሚችል ታማኝ ጌታ አለን። ስለዚህ መከራውን እንደ ሙሉ ደስታ የምንቆጥረው ከዚህ የተነሳ ነው። ፈተና ወይም መከራ በሕይወታችን የሚመጣው እምነታችንን ለመፈተሽና ለማጠንከር ነው የሚመጣው። እንደ ወርቅ፣ ወርቅ በእሳት ውስጥ ተፈትኖ እንደሚያልፍና በኋላ ውበት እንደሚኖረው እኛንም እምነታችን ይፈተናል። እምነታችን check ይደረጋል። እምነታችን ምን አይነት level ላይ እንዳለ check የሚደረግባቸው ነው። የምንጸናበት፣ የምንቆምበት፣ እግዚአብሔር የምንታመንበት፣ በእግዚአብሔር የምንደገፍበት ስለሆነ ፈተና መከራ ሁል ጊዜ በህይወታችን ይመጣል። ይህን ነገር አትርሱት። በቃ ፈተና አይመጣብኝም ብላችሁ አትዝጉ። በቃ ፈተና የህይወታችን አንዱ አካል እንደሆነ ካሰብን ፈተና ሲመጣ አንደናገርም። ፈተና ሲመጣ የበለጠ ጭንቀት ውስጥ፣ ፍርሃት ውስጥ አንገባም። ስለዚህ ፈተና በህይወታችን እምነታችን ለማጠንከርና እምነታችን ለመፈተን ስለሚመጣ እምነታችን እግዚአብሔር check ያደርጓል። ፈተናውም ያንን ነገር እንድንማር ያደርገናል። በፈተና ውስጥ ስንሄድ ውጤት አለ፣ ውጤቶች አሉ። ፈተና ትዕግስትን እንድንማር፣ በትዕግስት እንድንጸና፣ ትዕግስትን ምን ያህል በእኛ ህይወት ውስጥ እንዳለ የሚያሳይም ነገር ያመጣል። እሱን እንድንመስል፣ እግዚአብሔር እንድንመስል፣ እግዚአብሔርን የምንከተል ሰዎች እንድንመስል በእነዚህ ፈተናዎች በሚመጡብን ጊዜ ይህንን ያደርጋል። እዚህ ጋር አንዳንድ ነገር ላሳያችሁ። በህይወታችን ውስጥ የሚመጡ ፈተናዎች እግዚአብሔር ከኛ ጋር ስለሚሆንና እግዚአብሔር ከኛ ጋር አብሮ ስላለ የአብሮነቱ መገለጫም ጭምር ናቸው ፈተኖችና መከሮች። ስለዚህ ፈተና በህይወታችን የሚመጡት በዋናነት እምነታችን፣ ትዕግስታችንን እና ጽናታችን check ሊያደርጉ ይመጣሉ። ግን አንዳንድ ነገር ላንሳላችሁ፣ የፈተና አይነቶችን ላንሳላችሁ። እነዚህ አሁን ማነሳላችሁ የፈተና አይነቶች ውስጥ ሁላችንም ልንገኝ የምንችልባቸው ነገሮች ስለሆኑ ነው ማነሳቸው። ምንድነው እነዚህ ነገሮች የፈተና አይነቶች? ብዙዎቻችን ፈተና የማይመስሉ፣ መከራ የማይመስሉ ነገሮች ይሆናሉ አንዳንድ ጊዜ። ግን እነዚህ አጠቃላይ በህይወታችን የሚመጡ ፈተናና መከራዎች ያሉባቸው የፈተና ወይም የመከራ አይነቶች ናቸው። ከነዚህ ውስጥ የተወሰኑትን ዘርዝሬ ላሳያችሁ ነው። የስጋ ፈተናዎች የሚባሉ አሉ። በስጋችን ላይ የሚመጡ ስጋችንን የሚፈትኑ ፈተናዎች፣ መከራዎች አሉ። ለምሳሌ ከስሜቶቻችን ጋር የተያያዙ ናቸው። እነዚህ ጋር የጤና ላይ የሚመጡ ችግሮች፣ በሽታ፣ ስቃይ፣ ህመም፣ ውስጣዊ ውጫዊ የሆነ አካላችን ላይ የሚመጡ መከራ ፈተናዎች አሉ። የስሜት ግፊት ምን ማለት ነው? ይህ ስሜታዊነት መሆኑ፣ መቆጣት፣ መናደድ፣ መበሳጨት፣ እነዚህ ሁሉ ውስጣችንን ወደ ፈተና ውስጥ፣ ወደ መከራ ውስጥ የሚከቱን፣ ወደ ግጭት ውስጥ የሚከቱን ነገሮች ናቸው። ሌላ የስነ ልቦና ጭንቀት፣ የስነ ልቦና ጭንቀት ውስጣችን የሚፈጠር፣ አእምሯችን ውስጥ የሚመጡ የተለያዩ የማንነት ቀውስ፣ የኔነት ቀውስ፣ የሀገራዊ ቀውስ፣ የተለያየ ነገር ውስጣችን የሚፈጠር ይኖሩብናል። እነዚህ ፈተናዎች ናቸው፣ ስጋዊ ፈተናዎች ናቸው። የስጋዊ ፍላጎታችን ስጋችን ለማርካት ወይም ስጋችንን ነገር ለመሙላትና ከስጋችን ጋር የተያያዘ ነገር ለማድረግ የምንሄድባቸው መንገዶች ሁሉ ወደ ፈተናና ወደ መከራ የሚከቱን ነገሮች ናቸው። ሁለተኛው ደግሞ የመንፈስ ፈተናዎች ወይም ደግሞ መንፈሳዊ ነገሮች የምንፈተንባቸው ነገሮች፣ በመንፈሳዊ ነገራችን ወይም ደግሞ መንፈሳዊ ነገራችን ሊመጡ የሚችሉ ደግሞ ከእምነታችን ጋር የተገናኙ ነገሮች አሉ። የእምነት ጥያቄ ለምሳሌ ከእምነት አንጻር የሚመጡብን challenge የሚያደርጉን፣ ያመንነውን ነገር እንድንጠራጠር፣ ያመንነውን የተቀበልነውን እውነት ጠራጥረነው ወደ ሌላ ህይወት ውስጥ የምንገባበትን ነገር የሚያመጣ ከመንፈሳዊ ነገራችን ጋር የተገናኙ ፈተናዎች አሉ። በእግዚአብሔር ላይ ጥርጣሬ እንድናነሳ፣ እግዚአብሔር አለ ወይ? እግዚአብሔር ይሰራል ወይ? የኔ አምላክ ትክክለኛ አምላክ ነው ወይ? ለምንድን ነው እግዚአብሔር ዝም የሚለው? ይሄ ነገር ቢሆን ይሄ ነገር ለምንድን ነው እግዚአብሔር የማያደርገው? የሰው ልጆችን ለምን ዝም ይላቸዋል? የሚሉ የተለያዩ ጥያቄዎች ከመንፈሳዊ ነገር ጋር የተያያዙ ነገሮች ይነሳሉ። እነዚህ ሁሉ ምን ያመጣሉ? ፈተናና መከራ በህይወታችን ላይ ያመጣሉ። ቀውስ ያመጣብናል። ስለዚህ ወደማይሆን መንገድ እንገባ ያደርጉናል። ሶስተኛ ማህበራዊ ፈተናዎች የሚባሉ አሉ። ማህበራዊ ፈተናዎች ማለት በማህበራዊ ግንኙነታችን ጋር የተያያዙ ናቸው። ለምሳሌ ከቤተሰብ ጋር የሚመጡ ችግሮች፣ ከጓደኛ ጋር፣ ከማህበረሰቡ ጋር የሚመጡ አለመግባባቶች፣ በስራ ቦታችን የሚከሰቱ አለመግባባቶች፣ ፈተናዎች፣ እነዚህ ማህበራዊ ነገሮቻችን የሚመጡ ናቸው። በሃይማኖታችን ምክንያት ከማህበረሰቡ እንገለላለን። ከማህበረሰቡ እንድንወጣ ቀብር ልንከለከል እንችላለን። የተለያዩ ስርዓቶች እንዳናደርግ እንከለከላለን። በጣም የተለያዩ ነገሮች ከጓደኞቻችን ይደርሳል። ማንነታችን ላይ ልንሰደብ፣ ልንነቀፍ፣ ልንባረር፣ ከቤት ልንባረር እንችላለን። ከቤተሰቦቻችን ጋር ያለን መተሳሰር ሊበጠስ ይችላል ከእምነታችን አኳያና በማህበራዊ ነገሮቻችን የሚመጡ ፈተናዎች አሉ። ስራ ቦታችንም ከስራችን በጽድቅ በመመላለሳችን፣ በእውነት በመመላለሳችን፣ በታማኝነት በመመላለሳችን የሚመጡ ፈተናዎች አሉ። እናንተ ይህንን ነገር ጉቦ አትቀበሉም፣ እናንተ ይህንን ነገር አታደርጉም ተብለው ከስራችን ቦታችን የሚነቅሉን፣ የሚወስዱን፣ ወደ ሌላ ቦታ shift የሚያደርጉን፣ ከስራ የሚያባርሩን case ኦች ሊፈጠሩ ይችላሉ። እነዚህ ማህበራዊ ፈተናዎች ናቸው። ቁሳዊ ፈተናዎች ደግሞ አሉ። ከገንዘብና ከቁስ ጋር የተገናኙ ናቸው። ለምሳሌ የገንዘብ እጥረት ያጋጥመናል። የስራ መቆራረጥ፣ ስራ ማጣት፣ የገንዘብ ኪሳራ፣ የቤት ኪሳራ፣ የንግድ ኪሳራ፣ በህይወታችን ተሳካልን ስንል fail የሚያደርግብን፣ በጣም በብዙ system ውስጥ አልፈን የሆነ ቦታ ላይ ስንደርስ ብዙ ነገራችን የሚመታበት ጊዜ ሁሉ እነዚህ የቁሳዊ ነገሮች ፈተናዎች በህይወታችን ይገጥመናል። ስለዚህ ሰው በገንዘብ ይፈተናል፣ በቁሳዊ ነገር ይፈተናል። ገንዘብ ሰው ያጥረውና ወደ ልመና ይገባል፣ ወይ ገንዘብ ያጥረውና የተለያዩ ወንጀል ውስጥ ሊገባ ይችላል። እነዚህ ሁሉ መከራና ፈተና የሚያመጡብን ነገሮች ናቸው። ሌላ የጊዜ ፈተና ነው። የጊዜ ፈተና ማለት ምን ማለት ነው? ጊዜያችንን እንደሚገባ ሳናስተዳድር ወይም ጊዜያችን ያልፍብናል። ባለማስተዋል ሊሆን ይችላል። በተለያየ ሁኔታ ወጣትነታችን ያልፍና ወደ ሽምግልና stage እንገባለን፣ ወይም ወደዛኛው level እንገባለን። ወይም ማግባት የሚጠበቅብን ሰዓት ላይ ሳናገባ እንቀርና ወደዛኛው እድሜ ክልል ስንገባ ብዙ ፈተናዎች በህይወታችን ላይ ይመጣሉ። ብዙ challenge የሚያደርጉ፣ ትምህርት መማር ሲገባን፣ ስራ መስራት ሲገባን፣ የተለያዩ ነገሮች ማድረግ ሲገባን ግን አሁን እነዚህ ሁሉ ሰው በህይወቱ ላይ የሚገጥሙት ፈተናዎችና መከሮች ናቸው። እነዚህም ይዘው የሚመጡት መከራና ፈተናዎች ራሳቸውን የቻሉ ናቸውና እነዚህ ፈተና አይነቶች ናቸው። እነዚህ ፈተናዎች ሁላችንም ጋር የሚገጥሙን የሚመጡብን ነገሮች ናቸው። በአንድም በሌላ መልኩ ይመጣሉ። ብዙ ነገር በህይወታችን damage የሚሆንበት ሰዓት አለ። በተፈጥሮም በሰው ሰራሽም አደጋዎች ሁሉ ህይወታችን ላይ ብዙ አይነት መከራና ፈተና ይመጣብናል እና እነዚህም ፈተናዎች እንዴት ነው መቋቋም ያለብን? አሁን ከዚህ በኋላ ያሉትን ነጥቦች በደንብ ስሙኝ። እንደዚህ አይነት የህይወት ፈተናዎችና የህይወት መከራዎች ሲመጡ እንዴት ነው መቋቋም ያለብን የሚሉትን የተወሰኑ ነጥቦች አነሳላችኋለሁ። ስለዚህ የመጀመሪያውና አንደኛው ፈተና ለመቋቋም ስናስብ፣ መከራችን ለመቋቋም ስናስብ መጠቀም ያለብን ነገር ምንድን ነው? ፊልጵስዩስ ምዕራፍ 4:6 በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። ስለዚህ የታዘዘ ቃል አለ። የሚያስጨንቀንን፣ የሚረብሸንን፣ ለምን ሆነብን የምንለውን ጥያቄዎች ሁሉ ከመጨነቅ ይልቅ በእግዚአብሔር ፊት በጸሎትና በምልጃ ለእግዚአብሔር ማቅረብ፣ በምስጋና ልመናችንን ለእግዚአብሔር ማቅረብ፣ ጸሎት የሚባለው ነገር ወሳኝ ነው። በማንኛውም ፈተናና ችግር ውስጥ መከራው ስንገባ ከመከራው ጋር ከመታገልና ከመከራው ጋር ቁጭ ብለን ከመጨነቅ ይልቅ ወደ እግዚአብሔር መጮህና ወደ እግዚአብሔር መጸለይ መፍትሄና መውጫ እንዲያዘጋጅልን ይረዳናል። ስለዚህ መከራ ውስጥ አላችሁ፣ ፈተና ውስጥ አላችሁ፣ አትኮብልሉ። ወደዛ extremely ወደሆነው መንገድ አትግቡ። በቃ ትቶኛል እግዚአብሔር፣ ከኔ ጋር አይደለም፣ እግዚአብሔር እኔን አይሰማኝም፣ አይረዳኝም የሚለውን ነገር ተውትና በእግዚአብሔር ፊት ቀርባችሁ ጸሎት አቅርቡ፣ ምልጃን አቅርቡ፣ ልመናን አቅርቡ፣ ምስጋናን አቅርቡ። ያን ጊዜ መውጫውን እግዚአብሔር ያዘጋጅላችኋል፣ መፍትሄውን እግዚአብሔር ያዘጋጅላችኋል። ወደ ፈተና እንዳትገቡ ትጉና ጸልዩ እኮ ተብለን ታዘናል። ስለዚህ ወደ ፈተናም እንዳንገባ መትጋትና መጸለይ ይጠበቅብናል። ፈተና ውስጥ ስንገባም ጸሎት አስፈላጊ ነው። ይህንን አትርሱት። በህይወታችሁ በማንኛውም ሁኔታ ውስጥ ብትሆኑ መጮህ እንኳን ባትችሉ፣ መንበርከክ እንኳን ባትችሉ፣ እውነቴን ነው፣ እግዚአብሔር ፊት ገብታችሁ አልቅሱ። እግዚአብሔር ጸሎታችሁን ይሰማችኋል። ተንበርከኩ። ዝም ብላችሁ ዝም በሉና ለእግዚአብሔር ውስጥ ያለውን ጩኸታችሁን ንገሩት። እግዚአብሔር ይመልስላችኋል። ከፈተናችሁ ያሳርፋችሁ፣ ከመከራችሁ እግዚአብሔር ያሳርፋችኋል። ምክንያቱም እግዚአብሔር ማንንም ሰው አይንቅም፣ ማንንም ሰው አይገፋም። መከራውና የመጣባችሁ ችግርና የመጣባችሁ ነገር ያው ለትምህርት ነው እናንተ ጋር የመጣው፣ እናንተን ለማጠንከር፣ እናንተን bold ለማድረግ ነው። ግን እንደዛም ሆኖ ግን መጽናት የምትችሉበትን፣ ማረፍ የምትችሉበትን፣ መጽናናት የምትችሉበት፣ መበርታት የምትችሉበትን ጸጋና ኃይል መንፈስ እንዲሰጣችሁ ጸሎት የመጀመሪያው ነው። ሁለተኛው ነገር ደግሞ የምታደርጉት ምንድን ነው? ትዕግስትን መለማመድ፣ መታገስን፣ በትዕግስት መጽናትን ተለማመዱ። እንግዲህ ትዕግስትን ስንል ምን ማለታችን ነው? ትዕግስት ማለት በፈተናዎቻችን በመከሮቻችን ፊት ለፊት መቆም፣ በጽናት መቆም፣ በሰላም መቀበል፣ የመጣውን ችግርና የመጣውን ነገር ለመቋቋምና በዛ ነገር ላይ ጸንቶ ለማለፍ ራስን ማስገዛት። ስለዚህ ትዕግስት አለኝ ካላችሁ ባለው ነገር ፊት ቆማችሁ ያንን ነገር እስከሚያልፍ ድረስ መጠበቅ መቻል ማለት ነው። ስለዚህ መታገስን መለማመድ፣ ትዕግስትን መለማመድ ይጠበቅብናል። ያዕቆብ ምዕራፍ 1 ቁጥር 4 ላይ ምንም የማይጎድላችሁና ፍጹማን ሙሉዓን እንድትሆኑ ትዕግስትን ስራውን ይፈጽም ይላል። ስለዚህ የሙሉዓንና ፍጹማን መሆን የምንችለው በመከራችንና በምናልፍባቸው መፈተናዎች ትዕግስት ተዉት፣ ነገሩን በትዕግስት ተዉት። ትዕግስት ነገሮችን ይፈጽም። ስለዚህ መታገስ ያልፋል። ይህ ጊዜ ያልፋል። እግዚአብሔር ሌላ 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 ቀን አለው። እግዚአብሔር ሌላ ነገር ከፊት ለፊት ያዘጋጅልናል የሚል መታገስን መለማመድ ይጠበቅብናል። ይህ በቃ ወሳኝ ነገር ነው። ትዕግስት ከሌላችሁ መከራችሁን አታልፉም። ትዕግስት ከሌላችሁ ፈተናን ማለፍ አትችሉም። ምክንያቱም ዛሬ ላይ የምታልፉት ፈተና ወይም ዛሬ ላይ የምታልፉት መከራ ሌላ ጊዜ የሚመጣ ግን ዛሬ ግን ካለፋችሁ፣ ዛሬ ከታገሳችሁ ለነገ ብርታት ይሆናችሁ። መታገሳችሁ፣ ትዕግስታችሁ ለነገ ደግሞ የበለጠ ደግሞ የምጠነክሩበትን ነገር ያስገኝላችኋል። ሶስተኛ ከሌሎች ጋር መስራት፣ ህብረት ማድረግ። ያው ብዙ አልተለመደም እኛ ጋር ከሌሎች ጋር ህብረት ማድረግ፣ የገጠማችሁን ችግር፣ የገጠማችሁን መከራ፣ የገጠማችሁን ማንኛውም የህይወት ምስቅልቅሎች ነገሮች ቢመጡም፣ የተለያዩ ነገር ቢከሰትባችሁም ከሰዎች ጋር share ለማድረግ፣ ሰዎች ጋር ለማጋራት መለማመድ አስፈላጊ ነው። እንደ ክርስቲያን ይሄ በጣም ወሳኝነት አለው። ለምሳሌ ገላትያ 6:2 አንዱ የሌላውን ከባድ ሸክም ይሸከም፣ በዚህ ሁኔታ የክርስቶስን ሕግ ትፈጽማላችሁ ይላል። አሁን ሸክምን ማጋራት፣ አሁን በገንዘብ ምክንያት የገጠማችሁ ችግር ካለ ወንድሞች ጋር share ማድረግ፣ በስጋዊ ነገር የገጠማችሁ ነገር ካለ ሰዎች እንዲጸልዩላችሁ፣ እንዲረዷችሁ፣ አማኞች ጸጋ ያላቸው የሚያገለግሉ church ውስጥ ያሉ አገልጋዮች ቅዱሳን ጋር ሄዳችሁ የምትወዱትን፣ የምታከብሩትን፣ የምትፈልጉትን፣ የእናንተን ነገር protect ያደርጋል ብላችሁ የምታስቡት ሰዎች ጋር ሄዳችሁ የእናንተን ሸክም ለሌላው ማጋራት ይሄ መንፈሳዊነት ነው። ከመከሮቻችሁ፣ ከሚገጥምባችሁ ፈተናዎች መቋቋም የምትችሉት የእናንተን ነገር ለሌላ ሰው share በማድረግ መንፈሳዊ ነገር ውስጥ መግባት መቻል አለብን። ምክንያቱም ሰዎች እግዚአብሔር ያስቀመጠባቸው ጸጋ አለ። ቤተክርስቲያን የእግዚአብሔር ወኪል ናት። በእሷ ውስጥ ሰዎች አሉ። ሰዎች ላይ እግዚአብሔር በእያንዳንዱ ሰዎች ላይ ጸጋን አስቀምጧል፣ ኃይልን አስቀምጧል። ስለዚህ በሚገጥሙን መከራዎች አንዳንዱን በሰዎች የሚቀረፉ ሊሆኑ ይችላሉ። አያችሁ፣ ሰዎች ጋር እግዚአብሔር ያስቀመጠው ነገር ስላለ ሰዎች ደግሞ ያንን ነገር እንድንጠቀምበት እግዚአብሔር እንድንሄድ ስለሚገፋፋን ከሰዎች ጋር ህብረት ስናደርግ ሰዎች ደግሞ ያንን ነገር የመጣብንን challenge፣ የመጣብንን መከራ፣ የመጣብን ብዙ አይነት ነገሮችን ለጸሎትም፣ ለእርዳታም፣ ለምክርም፣ ለተለያየ ነገር ከሰዎች ጋር በምናደርገው ግንኙነት ፈተናችንን መከራችንን መቋቋም እንችላለን። ስለዚህ በቤተክርስቲያን ውስጥ ይሄ ነገር ወሳኝነት ስላለው ነው ይህንን ነጥብ ያነሳሁላችሁ። አራተኛው ምንድን ነው? አዎንታዊ አመለካከት። አዎንታዊ ማለት positive የሆነ መልካም የሆነ አስተሳሰብ መገንባት ይጠበቅባችኋል። ቅድም እንዳነሳሁት ያዕቆብ 1:2 ላይ ወንድሞቼ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ሲል ምን ማለት ነው? አዎንታዊ positive የሆነ አስተሳሰብ ከሌላችሁ እግዚአብሔር ቀስፎኝ ነው፣ ተቆጥቶኝ ነው፣ በኃጢአቴ ምክንያት ነው፣ በእርግማን ነው፣ ከዘር ማንዘሬ ምናምን እያላችሁ ብዙ ነገር ወደ እናንተ ታስገባላችሁ። አይምሯችሁ በዚህ torture ይሆናል። ነገር ግን የሚመጣባችሁን ፈተናና መከራ እንደ ሙሉ ደስታ ስትቆጥሩ positive የሆነ mindset ትገነባላችሁ። ስለዚህ አይምሯችሁ ሁል ጊዜ የሚመጣባችሁን ነገር እንደ positive ይቀበሏል። ስለዚህ ትልቅ ነገር እንደተፈጠረባችሁ አያስብም። የሆነ ትልቅ በቃ የሆነ በቃ አለ አይደለ ህይወታችሁ ላይ እናንተን damage የሚያደርግ የሚያጠፋ ነገር እንደመጣ ሳይሆን እናንተ እንደሚያጸናችሁ፣ እንደሚያበረታችሁ፣ ደግሞም እግዚአብሔር ከእናንተ ጋር እንዳለ፣ በመከራችሁና በፈተናችሁ መካከል ስታልፉ እግዚአብሔር ከእሳት ውስጥ እንደሚያወጣችሁ፣ ከውሃ ውስጥ እንደሚያወጣችሁ፣ ወጀቡን ጸጥ እንደሚያስብለው፣ ያሁን ያለባችሁ መከራ ጊዜያዊ እንደሆነ፣ እንደሚያልፍ፣ የተሻለ ክብር የተሻለ ህይወት እንዳለ እንድታስቡ፣ እግዚአብሔር ያዘጋጀላችሁ አዲስ ሰማይ አዲስ ምድር፣ ሐዘን የሌለበት፣ ሞት የሌለበት፣ እንባ የሌለበት፣ suffer የማታደርጉበት ነገር እንደሚያዘጋጅላችሁ እያሰባችሁ አይምሯችሁን አዎንታዊ በሆነ ነገር እየሞላችሁ ስትንቀሳቀሱ መከራችሁና ፈተናችሁ እንደ ተራ ነገር ነው አልፋችሁ የምትሻገሩት። ስለዚህ ከየትኛውም side መከራ የመከራ ጥግ እንኳን ቢሰበሰብ እናንተ የመጣባችሁ ነገር ሁሉ እናንተ ሊያጸናችሁና ሊያጠነክራችሁ ሊያስተምራችሁና ፍጹማን ሊያደርጋችሁ እንደሆነ አስባችሁ ስለምትንቀሳቀሱ በማንኛውም የፈተና ህይወት ውስጥ ድል እያደረጋችሁ ትወጣላችሁ፣ እያሸነፋችሁ ትወጣላችሁ። ካልሆነ ግን እያማረራችሁ፣ እየደቀቃችሁ፣ እየከሰማችሁ፣ ተስፋ እየቆረጣችሁ፣ ከእምነት እየወጣችሁ ወደ ሌላ ህይወት ውስጥ የምትገቡበትን ነገር ነው ሴጣን የሚያዘጋጅላችሁ፣ ስጋችሁ የሚያዘጋጅላችሁ። ከዛ ከእግዚአብሔር ዘንድ ትቆራረጣላችሁ፣ መስመራችሁ ይበላሻል፣ ለመነሳትም አቅም አይኖራችሁም፣ ትሰባበራላችሁ። ይሄ እንዳይሆን በመከራና በፈተናው ስታልፉ የመጣብኝ መከራ ለመልካም ነው፣ ደስ ይለኛል፣ ሐሴት አደርጋለሁ። ኢየሱስ አልፏል፣ እኔም አልፋለሁ። ኢየሱስ ላይ ደረሰው እኔ ላይም ይደርሳል። ስለዚህ ይሄ መከራና ይሄ ችግር በእኔ ህይወት ሲያልፍ እግዚአብሔር ከኔ ጋር አለ፣ አብሮኝ አለ የሚል እምነት እየገነባችሁ ትሄዳላችሁ። ስለዚህ ፈተናና መከራ ሲያጋጥማችሁ እነዚህ አራት ነጥቦች ያነሳሁላችሁን ነገር አስቧቸው። በማንኛውም ህይወታችሁ ስታልፉ የሚመጣባችሁ ነገር ከእንደዚህ የተነሳ ነው። እናንተም ደግሞ በምታልፉበት የህይወት መስመራችሁ በጽናት፣ በትዕግስት፣ በእምነት ደግሞም እግዚአብሔር ከእናንተ ጋር እንደሚሆን እያወቃችሁ ስትንቀሳቀሱ የድል ህይወት ታገኛላችሁ፣ መከራችሁን አሸናፊ ትሆናላችሁ። ስለዚህ በፈተና ህይወታችሁ ውስጥ ስታልፉ እግዚአብሔር ሁሌ ከእናንተ ጋር እንዳለ አትርሱ። ሁሌ አብሯችሁ እግዚአብሔር በምታልፉበት መንገድ አለ። ደግሞም እግዚአብሔር መውጫውን ያዘጋጅላችኋል። እግዚአብሔር ይመስገን። ይሄ እግዚአብሔር ሊረዳ ሊያግዘን ከኛ ጋር አለ። ኢየሱስ በነገር ሁሉ ተፈትኗል። መከራ የሚባለውን ጥግ ድረስ አይቷል። ለዛውም እስከ ሞት ድረስ ታማኝ ሆኗል። ስለዚህ ሞቶ ተነስቷል፣ ያው ነው። ስለዚህ ለእኛ ሊራራልን፣ ሊያዝንልን፣ በመከራዎችና በምናልፍባቸው ፈተናዎች ሁሉ ሊረዳን፣ ጸጋውን ሊሰጠን ታማኝ ነው። ያውቋል፣ feeling ኡን ያውቋል። ያንን ያለፈበትን ነገር ስለሚረዳ እኛም በምናልፍበት መንገድ ሁሉ ጸጋና ኃይል ይሰጠናል። በተለያየ ዓለም ክፍል ያላችሁ ወንድሞችና እህቶቼ፣ በተለያየ መከራ ውስጥ የምታልፉት በተፈጥሮ አደጋ ሊሆን ይችላል፣ ሰው ሰራሽ ሊሆን፣ በራሳችሁ ሊሆን ይችላል፣ በሃይማኖታችሁ ምክንያት የሚመጣባችሁ መከራ፣ በተለያየ ነገር ውስጥ እያለፋችሁ ያላችሁ ሁሉ እግዚአብሔር በእናንተ ሕይወት ውስጥ ጣልቃ ይገባል። ከእናንተ ጋር አብሮ ይንቀሳቀሳል። አብሯችሁ እግዚአብሔር በመከራዎቻችሁ አልፎ እግዚአብሔር የተሻለ ሕይወት ውስጥ እንድትገቡ እግዚአብሔር መንገዱን ያዘጋጅላችኋል። አይዟችሁ። አሁን የምታልፉበት መከራ፣ አሁን የምትሄዱበት፣ የምትሰቃዩበት ፈተና ውስጥ የምትሄዱበት፣ በጣም በብዙ challenge ውስጥ ያላችሁት ይሄ ነገር ለዘላለም የሚቆይ አይደለም፣ ጊዜያዊ ነው፣ አጭር ጊዜ ነው። እግዚአብሔር የተሻለ የምታርፉበትን፣ እፎይ የምትሉበትን እግዚአብሔር አዲስ ሰማይ አዲስ ምድር እግዚአብሔር አዘጋጅቶልናል። በዛ ዓለም ውስጥ እረፍት አለ፣ ሰላም አለ፣ ሐዘን የለም፣ ረብሻ የለም፣ መከራ የለም፣ ለቅሶ የለም። ነገር ግን አሁን ባለፋችሁበት በሄዳችሁበት ሁሉ እየተማረራችሁ እየተበሳጫችሁ ለምን ሆነ እኔ እግዚአብሔር ልጅ አይደለሁም ብላችሁ ጥያቄ የምታነሱ የመጣባችሁ challenge፣ የመጣባችሁ መከራ፣ የመጣባችሁ ፈተና እናንተን ንጹሕ ሊያደርጋችሁ ነው፣ ሊያጠራችሁ ነው፣ ለክብር ነው። እግዚአብሔር ሊያከብራችሁ ስለሚፈልግ ነው ይህንን ነገር እግዚአብሔር በሕይወታችሁ እንዲመጣ የሚፈቅደው። ስለዚህ አይዟችሁ፣ በርቱ። ስለዚህ ዛሬ ይህን ቪዲዮ በዚህ አጠቃልላለሁ። በሌላ ቪዲዮ እንገናኛለን። ሰላም ቆዩ። Subscribe፣ share ማድረግ አትርሱ። እግዚአብሔር ይባርካችሁ።